ስም አውጡላት ብዬ ነበረ ሳልወልድ እና እዛ ላይ ብዙ የተጻፈው ዩስራ የሚል ነው። ዩስራ ማለት እንግዲህ ፍቹን
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። እንግዲህ ከወለድኩኝ በቪዲዮ አልመጣሁም። ዛሬ ብቅ ልበል ብዬ ነው፣ እንዳትረሱኝ። ነገሩ የሚረሳ አይደለም። ሰሞኑን ዜድ እያሟሟቃችሁ ነው። አሁን ራሱ ሻይ አፍሊ ብያታለሁኝ። ከዛ ሻይ አፍልታ ስትመጣ ምን እላታለሁ መሰላችሁ? አንዴ ስኳሩ በዝቷል፣ አንዴ አንሷል እያልኩ አዝጋታለሁኝ። እስኪ ከካሜራ ጀርባ ራሱ ምን አይነት ሰው እንደሆነ ታያላችሁ ማለት ነው። በነገራችን ላይ ለሁሉም ነገራችሁ እጅግ እጅግ በጣም አድርጌ አመሰግናለሁኝ። እውነት እኔ እንጃ ምን አድርጌ ነው ብዬ በቃ በራሴ እንዲተማመንና በራሴ እንዲኮራ ነው ያደረጋችሁኝ። ዋናው የሰው ፍቅር ነው። የሰው ፍቅር ይስጣችሁ ለሁላችሁም። እኔ ከሰው የተለየ ምንም ነገር ሰርቼ ሳይሆን በቃ ዝም ብላችሁ ለምትሰጡኝ ፍቅር፣ ለምታረጉልኝ ዱዓ አመሰግናለሁ። ሲቀጥል የልጅሽ ስም ማን ያልሻት ላላችሁኝ ዩስራ ብያታለሁ ማለት ነው። የብዙ ድምጽ ስለሆነች ባለፈ ስም አውጡላት ብዬ ነበረ ሳልወልድ እና እዛ ላይ ብዙ የተጻፈው ዩስራ የሚል ነው። ዩስራ ማለት እንግዲህ ፍቹን እናንተ ፍቱት ማለት ነው። ግን ፍች አለው እና አሁን ቆይ እስኪ እያንጓጓች ነው፣ ትጨርስና ትምጣና። በነገራችን ላይ ወላሂ ከካሜራ ጀርባ እጅግ በጣም ነው የምታስቀው። ካሜራ ላይ እንዲሁም idea ዎች ይጠፉባታል። እንደገና ብቻ በጣም fun ታደርጋለች፣ ታዝናናኛለች። በዚህ አጋጣሚ ጓደኞቼ እውነት ማመስገን እፈልጋለሁ ከቃል በላይ። እኔ እንጃ ባልጠበቅኩት ነገር ነው የተደሰትኩት ዘንድሮ። መኖር የጓጓሁበት አመት ነው ዘንድሮ። በደንብ በእንክብካቤ እየታረስኩ ነው። እርግጠኛ ነኝ እንዲያማረብኝ ይታወቃል ማለት ነው። በዚህ አጋጣሚ ከችግር በኋላ ደስታ አለ። ሁላችንም ተስፋ እንቆርጣለን፣ ግን ተስፋ መቁረጥ የለብንም። እኔ በነገራችን ላይ በጣም ያደከመኝ አመት ያደከመኝ እርግዝና ዘንድሮ ነበረ። አልሐምዱሊላህ ፍቃዱ የሱ ሆኖ ቢያመኝም ብንገላታም በሰላም ወልጄ ልጄን አቅፍ ያለው ልጄም እንድታድግ መጨረሻዬም እንዲያምር ልጆቼ በሰላም አገራቸው እንዲገቡልኝ ደግሞ ዱአ አድርጉልኝ። የእስር ቤት በተለይ እንዲያውብኝ አልፈልግም። ያው ሁላችሁም በዱአችሁ አስቡኝ ማለት ነው። አብራችሁ ይቆዩ። ዜዶ ዜድ ቆሎ እንጂ
ጨርሰሽው?
አልጨረስኩትም።
ታቸው
ይተኙ እባክሽ፣
አጠብቂኝ ነበር።
ይተኙ ቆርጥ
ነገሩ ርቦሽ ነው መሰለኝ።
አላረበኝም እኔ።
ዶክተር አገፋልሽ?
ላ እኔ አሁን አልበላም። ነገ ይበል ትንሽ።
ነገ አልነቃም።
ወይኔ ወይኔ ሱካር፣ ኧረ ሱካር፣ ኧረ ሱካር እንትን
ጨምርልሽ ሻይ።
ላላ ሱካር በጣም እንትን
እንደሆነ አንድ መንገድ ላይ
ላላ ሱካሩ በዝቶ። ዛሬ መሆና ነው ግን ሙዚቃ የተኛችሁ በድሪ።
ሙዚቃ ያው ልጆቹ ስላላስተኛት እንደው ብዬ ነው የማስበው። አትተኛ እባክሽ፣ ምን ትሰራለህ?
ወይ ዜድ ዛሬ አሞሻ እንደ ውሃ ውሃ ነው የምልህ። ደግሞ እሺ ቤክ ቀዝቅዟል።
እንዴ
አልሰራህም እንጂ ቅመሹ ከፈለገሽ ቀዝቅዟል።
እስቲ ከዛኛው ወዲያ አሁን እኮ ነው የቀዳኸው። ዝም ብለሽ ነው።
ላ አሁን ቀዳሽዋልሽ እንጂ ቀዝቅዟል።
ሲጀምር እኮ አንቺ ማለት ነው እርሜን ብቆጣዋት አማት ያለቀሱ እርሜን ሻይ ባፈላ መላሽን አበዛሽ። ሙዚቃ ነበር የምታፈላው።
እርሜዋን ዛሬ ብትጠፋ አንቺ እኮ ኋላስ ኑሮውን ተውሽው
ብለሽ ነው። ሴት እኮ ሲሆናለሽ ምናልባት ደህና ነው ብትይ
ደህና ነው ነው እንጂ የምልሽ ደህና ከሆነ ደህና ነው ነው።
አልበረደሽም ግን በርዶኛል።
እናንተ እኮ እኔ ወፍራም ሰዎች አይበርዳቸውም ሲሉ ነበር የምሰማው።
ግን እኮ እንትን ወፍራም እኮ አይደለም፣ እንደ 80 ኪሎ ብቻ ነው።
አንቺ 80 ኪሎ አላለ ግን ለምንድን ነው የሚበርድሽ?
ወፍራም ባል ነኝ።
ሰራ ግን ለምንድን ነው የሚበርድሽ? ሀቂቃ ወላሂ።
እኔ ምን አውቃለሁ? ሌሊት እንኳን አላየሽኝም። ነፍሴ ውጥት እኮ ነው የሚሄድ።
አላህ ይስጥር።
ለምን እንደሚበርደኝ ይሄንን ሁሉ እንግዲህ በቃ የቀዳሁትን የሆነኝ የምጠጣው።
ጠጪው ቀስ እያልሽ።
ማሽም ዛሬ ሙዚቃ እሺ፣ ይሄን የጨረስሽው ቆሎ ራሱ
ወይ ጉድ ማር ነው ያሁኑ ጭራሽ።
እንዴ! አሁንስ አውቀሽ ነው መሰለኝ። እንዴ አሁንስ አውቀሽ ነው።
ላ አውቄ አይደለም። ቅማሹ ጠይበሽ ብክ።
እንዴ እስቲ ቅልሟ ሰው እሺ፣ እሺ አሁን የምን ምን
ላ ሱካሩ በዝቷል፣ ያኛው በርዷል። እሺ ብክ አንቺ ራስሽ መሆንሽ ነው ዙሮብሽ። አንዴ እድሜሽን ዛሬ ሻይ ብታፈይ።
አበዛሽው። እሺ አሁን ይሄ ምንድን ነው የጎደለው?
ሱካሩ በዝቷል።
በምን አይነት ሁኔታ ነበር ሙዚቃ የምትሰራልሽ ዛሬ?
እኔ እንጃ ይኸው።
እንዴ ግራ ገባኝ እኮ። አንቺ ተነሺ ነይ።
ኧረ በአላህ በአላህ።
እንዴ ብዬ እኔ ላዛት ጠይብ አንቺን ማን ይችላል እንዴ? ኦ አንቺ ልጅ ሲተኛ አንቺ
ዜዶ። ዜዶ ካሜራ እየቀረጽኩሽ እኮ ነው።
ለዛ ነው እንደዚህ የምታመላልሽኝ።
ምን አልሽ ግን? እቺ ሰው ምን ታያት አላልሽም?
እኔ ለራሴ ብርድ ነፍሴ ወጥቷል። አሁን እዚህ ሻውን እስከምጠጣ ድረስ እኔ እስከምጠጣው ሸኩያለሁ። አንቺ ታመላልሽኛለሽ።
ስሚ ውስጥሽ ምን አደረግን ሰራ ግን ማለት ነው። በነገራችን ላይ ብርድ ያለ አሁን ታውቁታላችሁ የብርዱን ሁኔታ።
የምርሽ ነው?
ካሜራ እየቀረጽኩሽ ነው። ቪዲዮ ወላሂ ቪዲዮ እየቀረጽኩ ነው። በቃ ትዕግስት።
እንሰራለን እንጠጣና ሻውን አላልሽኝ ነበር?
እሺ አሁን ጠጥተን እንሰራለን ብልሽም ትዕግስትሽን መፈታተን ደስ አለኝ። ምን ትላለህ? በነገራችን ላይ ተመልካቾቼ
ትዕግስቴን መፈታተን የምትችይው ክሌን እወዳታለሁ ስትይ እንጂ ያልጣፈጠም ያልጣፈጠም ራሴ እጠጣዋለሁ
እያለች ሀሳብ የለበት። በነገራችን ላይ ተመልካቾቼ ማለት ነው ሻይ ሰርታ አታውቅም። ሙዚቃ ናት የምትሰራው። ለዛ ነው ያደነጋገርኳት።
እኔ ሻይ አልጠጣም። በነገራችን ላይ ሀቂቃ ሻይ አልወድም፣ አልጠጣም፣ ቡናም አልጠጣም።
ሻይ አልጠጣም።
ስለዚህ እኔ ኩሽና መግባት አልወድም።
ላ ኩሽና ጎበዝ ናት። ሽሮ በተለይ wow ናት። ላላ በወጥ መስራት ትችላለች። ግን አሁን ላደናግራት የፈለግኩት ሽሮ መስራት እንትን ምንድን ነው ሻይ ማፍላት አታፈላም።
አልወድምም፣ አላፈላም። አደናገረች።
ግን እኮ ሀቂቃ እድለኛ ነኝ ሳ በቃ ለብዙ ነገር እድለኛ ነኝ። በዚህ አጋጣሚ ያው ሴቶቹ በዛ ተኝተዋል፣ ልጆቹ በዛ ተረፍርፈዋል። እኔና ዜዶ ብቻ ነው። ሰራሃ ይሄ ሱካር በዝቶበታል። እውነት ካወራን ማለት ነው። ያ ቀዝቅዞብኛል ወላሂ።
ያው ሀቂቃ ላይ ያልሽው ማለት ነው።
አዎ ሀቂቃ ነው ያልኩት። ያው ግን መቀረጹ ሲጨማመር ነው እንጂ እምልሽ ምን ትያለሽ? ተመልካቾችን በዚህ ሰሞን አሳቃችሁን ምናምን እያሉ ነው። ምን ትያለሽ? አንቺ ልጅ ታፈነች። ኧረ አንቺ
እቺ ብልቃጥ ነው
ምን ትያለሽ? ውድ ቤተሰቦች፣
ውድ ቤተሰቦቻችን like፣ share፣ subscribe አድርጉ።
ይቺ መቼም አትረሳም።
አበረታቱና ይቺማ የምትረሳ ነገር አይደለችም። እና ያው እንግዲህ እንደምታዩት እና ግራ አጋብታኝ ነበር። አንዴ ቀዘቀዘ፣ አንዴ ሞቀ፣ አንዴ ምን አለ፣ አንዴ ምን አለ ነገሩ ገና ከበፊቱም ጀምራ ዛሬ ሙሉ ቀን እንዲህ እያለች ነው ማለችው ማለት ነው። እና ያው ኋላ የተለመደ ነው ብዬ ነበር።
ወላሂ አለወትሮዬ ፈንዲሻ ፈንጂ አልኳት። ከዛ
ዛሬም አልሰማልሽ አይደል ትለኛለች።
ቁጭ ስትል
ቁጭ ብድግ ስል ዋልኩ ማለት ነው።
አላስ ሙዚቃ ደግሞ ትናንት አልተኛችም።
ልጇን
ቸው በሰቸው ተረፍርፈዋል
ልጇ ጋር ተኝታለች።
ተረፍርፈዋል። እኔና ዜድ ሆነን አንዷ ስልክ እያወራች ነው። አልሙሄም ያው የኔ ይመስላል ማለት ነው። ዜድ በነገራችን ላይ ኮሜዲ ብትሆን ያው ኮሜዲያን ብትሆን ያዋጣታል። ብዙ የመስራት ችሎታ አላት። ያው የገባቸው አበረታቷ
አበረታታችሁ ነው። አሁን አሁን ደግሞ ልተወው እያልኩ ነው። ለምን እናንተ like እና subscribe አታረጉኝም? ሁለተኛ ነገር ደግሞ ቢያንስ
ቪዲዮዎቿን እዩላት። በተለይ በተለይ ቪዲዮ እዩላት። ወላሂ በጣም የረሳሁት ነገር ግን አሁን ካሜራ ላይ ትዝ አለኝ። ከካሜራ በጀርባ ሳወራት ሰሜን ላላላ ይሄማ ካሜራ ቀርጬ ጨርሻለሁ ስትይ የምታድሪው ነው እንዴ? ላላ የራሴ ግላጃ ነው ወላሂ ግላጃ ነው። አልሙሄም ይሄን ይመስላል ውድ ቤተሰቦቻችን። እንዲህ ሀጃው ለግል ነው ለራሴ ግን ረስቸው ኑሬ አሁን ትዝ ያለኝ ደሩሬ ነው። ለዛውም
እኔ አይኔ ልጨፍር
አይንሽን ምን አጨፋፈነሽ? እኔ ለራስ
አትወፍሪ አላችሁ። እኔ እኮ ቀጭን ነኝ፣ 100 ኪሎ ብሆን ነው።
በነገራችን ላይ ወፍራም አይደለችም።
ግን ያው ቅልጥሜ ረጅም ስለሆነ
ቅልጥም ሰውነቷ ማለት ሰውነቷ ፍልጧ ሰፊ ነው እንጂ ውፍር ያልች እኮ አይደለሽም። ግን ሰውነትሽ ያኔ ፍልጧ ሰፊ ነው። ማሻአላህ ውፍረት አይጠላም። ይህን ይመስላል ውድ ቤተሰቦቻችን። የእውነት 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 በጣም ነው የማመሰግነው። ከወለድኩኝ 700 subscribe መጥቶልኛል። እጅግ ቃል የለኝም። አመሰግናለሁ። ቲክቶክ ላይ ዩቱብ ላይ የምትሰጡኝ ፍቅር እንዲኖር ነው የጓጓሁት። ምን አንቺ ላይ ሰው ይወድሻል እሳ ምንድን ነው ምንጩ የሚለኝ ሰው ራሱ አለ። ያው እንግዲህ ሙሀባ ነው ለሁሉም ነገር ተሰጥቶ ሙሀባ ነው ካላህ ነው ሁሉ ነገር። ዜዶ የምትይው ካለሽ በይ፣ ከሌለሽ አንቺ ውሻይን ውጭ ከካሜራ አይነሽ ምን እንደሚመስል።
አበረታቷት። በነገራችን ላይ ማለት ነው like subscribe አድርጓት፣ አበረታቷት። ያው እንግዲህ መታላችኋል። ከዛሬ ጀምራ እንግዲህ አጠፋም ከካሜራ ስር ያው ልጇንም እያላቀፈም እያቀፈም ቢሆን
ኢንሻአላህ። እንዴ እኔ እንዴ የምር ነው የምላቸው ዶላሩ እንዳለ ሆኖ የሰው ፍቅር እንዲጠፋ አላደረገኝም። ሀቂቃ ማለት ነው። እና ያው
አንድ ሰሞን እኮ አልቀበለኝ ብሎ ነበር። ወደ ሰው ነው በግድ የተቀበሉኝ። እንደ አንድ ሰሞን እኔ እዛ የት ብሎ አልገባም ብዬ ራሱ እየተማረርኩ ነበር በአንቺ ቤት ማለት ነው።
የተሳደባለ ምን እያሉ?
ኧረ ወላሂ አዎ። አንድ ላይ እኔ ታስሬ ነበር እኮ አሁን የት እንደገባች ቴን ሰው አጣ።
ማን ነው የምትባለው?
እኔ እንጃ።
አንድ ልጅ አለች ቪዲዮ ስለቅ ማለት ራቢ ቢንት ምናምን የሚል ነው እንትን የዩቱብ አካውንቷ። ኢንሻአላህ ጎግል ላይ ገብቻ ያታለሁ ማን እንደሆነ ማወቅ እችላለሁ። ፌስቡክ አካውንቷ ጋር እና እሷ እንግዲህ ይሄ የሰው ተፈጥሮ የሁሉም ሰው ተፈጥሮ ይለያያል። አንቺ
ቀጠነ ምን አለ خلاص ተፈጥሮ። ሁለተኛ ነገር ደግሞ ዩቱብ እኮ ስራ ነው።
ዩቱብ እኔ ስራ ፈት ሁሉ ሲሉ እኔ ስቃለሁ። የእውነት ስራ እኮ ነው።
እና አንድ ሰው መዲያ ቤት የሚሰራው ለስራ አይደል? ብር ለመቀበል አንድ ሰው የሚያርሰው ወይንም ደግሞ የሚያርመው ለስራ አይደል?
የእውነት እንግዲህ ከነገርኳችሁ ተመልካች ነው ስራ ፈት። ወላሂ ሰሪው ጅልሚው እንደናኛ የተከተለን ሰው እድሜና ጤና ይስጥልን፣ ብር እየቆጠረ ነው። ሲቀጥል
ቁም ነገር ደግሞ እንደገና ለምንድን ነው የምጃጃለው? ቁም ነገር ስሰራ አታውልኝ ነው።
አይታይም
አሁን እኔ እስካሁን ድረስ 1000 view እንኳን ታይቶልኝ አያውቅም ነበር። በቀደም ብጃጃል 1000 view ታየ በመጃጃል።
እንዲያው እና ያው እንደምታውቁት ነው social media ላይ ስድብ፣ ትችት ብዙ ነገር አለ። ወዳጅ እንዳለን ሁሉ ደግሞ ጥላት አለን። ያንን መከታተል የለብሽም። እኔ ሲጀመር እሷ ለምን ታጠፊያለሽ ትለኛለች። እሷን ራሱ ሲሰድቡብኝ ቶሎ ገብቼ ቦልካለሁና ለምን ነው block ያረግሽው ትለኛለች። እሷ ያን ስድብ መልስ ልትሰጥ ስትሮጥ እኔ አጥፍቼባት አገኘዋለች። እና ያው እዚህ ሚዲያ ላይ እንዴ እንዲሁም ተሳዳቢ ከሌለ ቻናል አያምርም። ይሄ ማወቅ እኔ እንዴ ሳደቡ እንዴ ለቀቅ አድርገሽ ውጥት ነው comment። ያው የብዙ ሰው ፍላጎት ማንበብ ጥሩ ቢሆንም
ደግሞ ጥሩ ጥሩ ልጆች አሉ፣ በጣም ጥሩ ልጆች አሉ።
እና ተሳዳቢዎች እንደውም በርቱ ነው የምለው። ተበራቱ፣ አበረታቱ፣
ተበረታቱ ለስድቡ ነው።
አሁን እና ያለው መልእክቴን ይመስላል። ያው ለነበረን ቆይታ እናመሰግናለን። እኔ መቼም ስለ ዘር ስለ ብሔር ካላወራሽ አህያም ታቅፈሽ ነይ እከታተልሻለሁ የሚሉ ልጆች ብዙዎች አሉ። አመሰግናለሁ። ቪዲዮዬንም እያያችሁልኝ ነው። ኑሩልኝ፣ ክበሩልኝ። Bye bye የምትይዋለሽ።